እና ብዬ ስለው እኔ በቃ የእነሱ ከምታስከፋቸው እኔ የፈለኩ አድርገኝ ምናምን አልኩት። ከዛ ከጥላቻ የተነሳ ምን ያደርጋል? የትምህርት ቤት ዩኒፎርማቸው የሁለቱም አሁን የታላቅ የወንዱና በመሀል ሴት አለች። እሷ የታገልኩ የሰራ እርጉዝ ሁኜ አንድ ቀን የምወልድበት ቀን እንኳን አላረፍኩም። ሰርቼ ገብቼ ነው ሐኪም ቤት የሄድኩት። ስንት ቤተሰብ አለሽ፣ ልጆችሽ ይቆጠራል። አንቺ የሚያንሱሽ ልጆች ስንት፣ ኧረ ይሄ ያክል ልጅ ይዘሽማ ሽንት ቤት ይሞላል። አሁን ዘንድሮ አላቅም ይሄ ያክል ክፈይ በቃ ካልቻልሽ ውጪ ያሉኝ። ወላሂ እኔ አሁን እሱ ነው የተሰማኝ። ሙስሊም ናቸው። ለምን የአላህ ቃል ያውቃሉ።
ዛሬ እንግዲህ ይኸው በጣም ሰፋ ባለ መንገድ ከእናቶቻችን ጋር ከእናቶች ጋር እያወራን ነው። በብዙ የህይወት ውጣ ውረድ ውስጥ የሁሉንም ህይወት የሁሉንም ኑሮ እየቃኘን ነው። ዛሬ ደግሞ አሁን ደግሞ የመጨረሻዋ እንግዳችን እንግዲህ የእሷን ደግሞ ህይወት እንሰማለን። እስኪ አንቺ ስለ ትዳር፣ ስለ ኑሮ፣ ስለ እናትነት፣ ስለ እናት መንገድ ምን ትይናለሽ? ኢንሻአላህ ስምሽን አስታውቂ።
ብርጫ አስመር እባላለሁ።
ብርጫ ቱመር። እዚህ አካባቢ ብርጫ
ብልጫ አስመር።
Okay። እዚህ አካባቢ ነዋሪ ነሽ?
አዎ።
ስንት ልጆች አሉሽ?
አምስት ልጆች።
አምስት ልጆች አሉሽ። ትዳርን እስኪ እንዴት ትገመግሚዋለሽ? ለእህቶቻችን ስለ ትዳር ምን ትመክራቸዋለሽ? ምን ሀሳብ አለሽ? የእናት መንገድ ምን ይመስላል?
ትዳር ያው ሲሆን አሪፍ ነው ብዬ እገምታለሁ። ሲሳካ ሴት ልጅ ትዳሯ ከትዳር በላይ ምን አለ ብዬ እንትን አለኝ። ያው ትዳር ጥሩ ነው። ጥሩ ሲያጋጥም ጥሩ ነው። አንድ ሴት የብቻዋ ብታገልም ምንም እንትን አይልላት አይሞላላትም። ትዳር ሲሳካ ጥሩ ነው። ያው ልጅ ይዘሽ ደግሞ መጀመሪያ ትዳር ሲሆን ጥሩ ነው። ያው በአንድ ሰው ወልደሽ በአንድ ሰው ስታሳድጊ ጥሩ ነው። ግን ያው የመጀመሪያው ካልሆነ የሁለተኛ የሚመጣ ትዳር ያው ጥሩ አይሆንም። በእርግጥ በእኔም አይቼዋለሁ። እኔም
እንዴት ነበር ያንቺ መንገድ?
ያው መጀመሪያው ጥሩ ነበረ። መጀመሪያ በቤተሰብ ነው የተዳርኩ፣ ጥሩ ነበረ። እንግዲህ
ከሱ ልጆች አሉሽ?
አዎ፣ አራት ልጆች ከሱ አለኝ። ያው እሱ አላህ አላለውም በውዴታ የነውን እንግዲህ አላህ ወሰደው።
አላህ ይርሐመው፣
አላህ ጀነት ወፍቀው። እንግዲህ ከዛ በኋላ መቼም ሰው ሰውነን ሰውም እንትን ያሸንፈናል። በእርግጥ እኔም በሰዓቱ ፈልጌ አይደለም፣ ያው ልጆቼን ነው የማሳደግ ነው የፈለው ከነበረው። ግን ከአቅሜ ሲያጣኝ ያው እስቲ አንዳንድ ሰውም ያው ዘመድም የሆነ ሰው እስቲ ትዳር ያዢ እንደ ቤት ክራይም ቢያግዝሽ እና አንድ ብቻሽ እስከ መቼ ነው ለፍተሽ የምትኖሪ ምናምን ሲሉኝ እሺ ብዬ ገባሁበት። ያው ከገባሁ በኋላ
እንደው አሁን ሁለተኛውን ትዳር ስትመሰርቺ የመጀመሪያው ትዳርሽ ባልሽ ሞተብሽ እና ሁለተኛውን ስትመሰርቺ ግን በኑሮ እንዲያግዘኝ ብለሽ ነው እዛ ህይወት ውስጥ የገባሽው?
አዎ፣ በኑሮ ያግዘኛል፣ ያው ቤት ኪራይ ያግዘኛል። እኔ ልጆች ስላለኝ መጀመሪያ ቃል ነው አላህ ቃል ነው መቼም እኔ አልዋሽም። አንተ እኔ ልጆች ስላለኝ ምንም ነገር ቤት ውስጥ ምንም ነገር እንትን አትበለኝ፣ ልጆቼ እኔ በቃ ጎረሯቸው እኔ እሸፍናለሁ። አንተ በተቻለ አቅም የቤት ኪራይ በቃ እኔ ከድሮም በቃ ይሄ ቤት ኪራይ ነው እንትን የሚያንገሸግሸኝ ማለት ነው። እና አንተ በተቻለ አቅም የቤት ኪራዩ ብቻ ሰው ፊት እንዳይገርፈኝ እኔ ልጆቼ የጎረስኩ አጎርሳቸዋለሁ፣ አንተ ብቻ በሱ ጠንክር ያልኩት። ያው እሱም በቃ ከአቅሙ አንጻርም ይሁን አለ እንትን በቃ የኔ ልጆችም አይደሉም ምን አገባኝ። መጀመሪያ ቃሉ እንግዲህ በሽማግሌ ፊት እንደ አባት በቃ እንደ አባት አድርጌ ነው የሚይዛቸው። እኔ በምንም እምቢ አልኩ። ያው አባቴም ከክፍለ ሀገር መጥተዋል፣ ዘመዶቼም እሱ ቤት እሱም ተሰብስቦ ነው ልካ ያሰሩልን ማለት ነው። ከዛ እንደ አባት በቃ ሌላም ትዳር የለኝም እንደ አባት አድርጌ ነው ልጆቹ ማሳድጋቸው ምናምን። በህፃነት ነው አሁን አንደኛው ሁለተኛ ሶስተኛው ልጅ በ2 አመቷ ነው እንግዲህ ጡት የጠባች ነው የሞተ ማለት ነው። ከዛ ያው ቃሉ አንድ አልሆነም፣ በአንድ አልተገኘም። በቃ ቤት ክራይም እንኳን ሊከፍልልኝ በ4 ሰዓት የእሱ ሰው እንትን ነው ይሄ ዘበኝነት ነበር የሚሰራ። በ4 ሰዓት እራት ይዤ እሄዳለሁ። ገና ከጉሊት ገብቼ እራት ሰርቼ በ4 ሰዓት እራት ይዤ እሄዳለሁ። ያው ሰው ይሆናል ያግዘኛል በማለት ማለት ነው። እሱ ለካ ወር ሲደርስ በቃ የለም ይመጣል ብዬ ስንጠብቅ ወር ሲደርስ የለም በቃ። ኧረ በሽማግሌም ለመንኩት፣ በቤተሰቡም ለመንኩት። ከዛ በቃ በልጆቼ መጣ መልሶ።
ለካ እኔ አላቅም፣ ትንሽ ያሟል መሰለኝ። በመሀል የሆነ ክፍለ ሀገር የሆነ እንትን ያለው ሰው አለ መሰለኝ። ልጁ ኢማን ያለው ነው ሲታይ በዚህ ምን አለት ያለሽ በቃ ይሰግዳል፣ አምስት ወቅት ሰላት ምንም አያቋርጥም። በቃ ይቀራል። ምንም ነገር በሱ ላይ በቃ ምንም መጥፎ ነገር የለም። እኔም ይወደኛል፣ እወደዋለሁ በእርግጥ። ከዛ ልጁ ደግሞ አሁን ወንድ ልጁ የመጀመሪያ ልጅ ነው፣ አሁን 17 አመቱ ነው። እሱ ደግሞ መጀመሪያ ማየሽ እንትን ይሄ ትዳር ሲይዝ ፍቃደኛ አልሆነም። ያው ልጆች እንትን ይላል ያበላሻል። አንተ እኮ አባትህ የለም ትንሽ ነው ግን ብዙም አያውቅም እዛኔ ማለት ነው። ግን ሌላ ትዳር እኮ ሌላ ባዳ አባት ነው የምታገባ፣ ግን አንተ አሁን እንደ እናት እንደ አባት አድርጋ አታሳድግህም ብሎ ይሉታል መሰለኝ።
ለልጅሽ?
አዎ የልጅ ሲሉት ይሄ ልጅ ያው አንዳንዴ ሲልከውም የሆነ መርስም እንትን ሲለው በቃ ይሄ ልጅ የሆነ እንትን ይላል።
ተንኮል ተንኮል ይላል።
አዎ በቃ ብዙም ደስተኛ አይሆንም። ይሄ ልጅ ምን ሆኗል ብዬ ራሴን በቃ ይጸጽተኛል። ለምን አደረኩ እንደው ቢቀርብኝስ ያልኩ። ከዛ አንድ ቀን ያው በማታ በቃ በተኙበት እነዚህ ልጆች ሶስቱም ተነሱ ብሎ በቃ የሆነ አስፈራርቶ አነሳቸው። ኧረ እኔ ልጆቹ ምን አደረጉ? እኔ ልጆቹ አላፍትን አልወጣሁም። በእርግጥ አባታቸው ሞቶ ነበረ። እኔ እንደምንም ብዬ ልጆቹ ማሳደግ ነበረብኝ። እኔ ሌላ ትዳር ማሰረት አልነበረብኝም። ግን ከችግሬ አንጻር ነው እነዚህ ልጆች ይዤ የት እገባለሁ በማለት ነው እና ብዬ ስለው እኔ በቃ የእነሱ ከምታስከፋቸው እኔ የፈለኩ አድርገኝ ምናምን አልኩት። ከዛ አልሆነም በቃ በዛ ሰዓት ልጆቹ ምን ማለት ግን ከጥላቻ የተነሳ ምን ያደርጋል? የትምህርት ቤት ዩኒፎርማቸው የሁለቱም አሁን የታላቅ የወንዱና በመሀል ሴት አለች፣ እሷ ትንሿ ትንሽ ናት፣ ያ ብዙ አታውቅም፣ በጣም ይወዳታል እሱ። የእነሱ ዩኒፎርም ቆርጦ አልጋ ላይ ከተተብኝ። እነዚህ አልጋ ላይ በቃ ስንፈልግ እነዚህ ዩኒፎርም ነገ ትምህርት ነው ላጥባቸው ስንፈልግ የሉም። እኔ ጉዴ ዩኒፎርማቸው የት ሄዱ? አሁን በምን እገዛለሁ ምናምን ብዬ እንትን ስል ምንም በቃ አልተናገረም። ከዛ መስጊድ በሄደበት መህሪብ አካባቢ መሰለኝ መስጊድ ሊሰግድ በገባበት ዝም ብዬ አልጋ ላይ አላህ ነው መሰለኝ እንዲህ አልጋ ላይ እጄ አስገብቼ እንትን ስል እነዚህ ቁጥር አድርጎ አልጋ ስር ከተታቸው። እነዚህ ልጆች አሁን በቃ ምንም አላልኩም፣ አለቀስኩና ጎረቤት እዛኔ ያው ዘመድ ነገር ነው ያገናኘን ሰው አከራዬ ማለት ነው። አስገብቼ ይኸው የልጆቼ ዩኒፎርም እንዴት እንዳረገብኝ ብዬ እንዲህ ብትን አደረኩ። ሰው የተናደረ በቃ መስጊድ ሰግደህ ስመጣ አንተ አሁን የውሸት ሙስሊም ነህ እንጂ አንተ አሁን ሰግደህ ትመጣለህ? እነዚህ እዛኔ ቃልህ አጥፍተህ እንደዛ ብዙ ነገር ተናግረህ ዛሬ ቃልህ አጥፍተህ እነዚህ ልታስከፋ እንደው እንደዚህ ዩኒፎርም እንደዚህ ያረክበት አላህ እንደዚህ ይቁረጥህ ብሎ እባክህ ምንድን ነው የምታካብድ ምናምን ብሎ በቃ እሱም ሰደበው። ከዛ ከእነሱም ተያያዘ። በቃ መጨረሻ ጊዜ እኔ ያለኝ አማራጭ ልጆቹ ሰብስቤ በ4 ሰዓት በ2 ሰዓት ከዚህ ሳምንት የሆነ ዘመድ ነበረኝ፣ ልጆቹ አራቱ መጃቸው ይዤ ሄድኩ በቃ በማታ። ከዛ እኔ አስፈቱኝ። ይሄ ሰውዬው ልጆቼ በቃ ሊገልብኝ ነው። በቃ እነዚህ ልጆች እኔ ምንም አልሆነም።
ጥሩ የእንጀራ አባት አልሆነም እንደጠበቅሽ።
በቃ በተቻለኝ አቅም አሳድጋቸዋለሁ። ካልቻልኩም ደግሞ በቃ በዘመድም ቢሆን እበትናቸዋለሁ ወይ ሰው ሀገር ሄጄ ለፍቼም ቢሆን አሳድጋቸዋለሁ። ኃላፊነታቸው አለብኝ ብዬ ሄጄ እዛ 2 ቀን አደርኩ። ከዛ በሶስተኛ ቀን ያ በዘመድ በቤተሰብ ስለሆነ ዘመዶቼ ተሰብስቦ በቃ ይሄ ሰውዬው አንተ እነዚህ ልጆች ለምንድን ነው እንደዚህ የምታረጋቸው? ለምንድን ነው እቺ ሴትዮ እንዲህ? ከዛ በፊት አራቴ አምስቴ በሽማግሌ ተለምነዋል። ለምን አታግዛትም? ለምን የሆነ ነገር አታደርግላትም? እቺ ሴትዮ ለምንድን ነው እንዲህ የምታሰቃያትም? በቃ ቃሉ ተይኝ በቃ ክትፎ ነው በቃ ኧረ እንዲህ አደርጋለሁ ችግር የለም እንዲህ እረዳታለሁ ምናምን ይላል። ግን የለም በቁም ነገር ለአንድ ወር ቤት ኪራይ ከፍሎኝ አያውቅም። ከዛ ተለየን። የአላህ ነገር ደግሞ ስንለያይ የ3 ወር እርጉዝ ነኝ።
እሱ ጋር ስትለያይ
በቃ ስንለያይ ማለት ነው። እንግዲህ ያው ምን ታደርጋለሽ? ከዛ ቤተሰብ በሰዓቱ አውጥቶ እንትን ሲሉኝ ሲጠይቁኝ አይ እኔ ምንም የለብኝም ብቻ ከሱ መለየት ማለት ነው ምንም ነገር የለብኝም። እኔ ብቻ ሰውየው በቃ ይውጣልኝ፣ ታይ ትሸነፊያለሽ፣ ምንም በቃ አላህ እንደው እንዳረገኝ አድርገኝ በቃ አልኩ። አንዳንዴ እውነትም ሰብር ማግኘትማ አላህ ትዕግስተኛ ሆነሽ አላህ መጠበቅሽ በጣም እኔ ተአምር በራሴ ተአምር ይሆንብኛል። ለምን ከዛ እነዚህ ይሄ ሰውየው ወጣ፣ ቤት እቃ እንዳለ የራሴን እቃ በቃ ብቻ ዘመዶቼ እንዲቆመው ብቻ አንቺ ትፈልጊዋለሽ ማለት ነው። ይሄ ሁሉ የቤት እቃ አይውሰድብኝ የምትይ ትፈልጊዋለሽ ማለት ነው ስል ኧረ እኔ ይውሰድ በቃ የፈለገው ይውሰድ። ምን ለብሰው ልብስ ልጆች እንኳን ማለብሰው አንድ ልብስ አይቀር ይዞ ሄደ። ሂድ ተባለ በቃ ሄደ። ከዛ ይሄ ልጅ እንግዲህ የታገልኩ የሰራ እርጉዝ ሁኜ አንድ ቀን የምወልድበት ቀን እንኳን አላረፍኩም። ሰርቼ ገብቼ ነው ሐኪም ቤት የሄድኩ። ያ አላህ ደግሞ ከሪም ነው። ግማሹ ለምን አደረገስ፣ ግማሹ አታወጪውም፣ ግማሹ እንዲህ አታደርጊኝም ያለ በቃ ምንም አላረኩም። አላህ እንደው ነገ ይጠይቀኝ። ምንም ነገር አላደርግም። በቃ ይሄ ልጅ እስከ መጨረሻ አየዋለሁ እንጂ ምንም ነገር አላደርግም። ለምን አልሐምዱሊላህ በቂ ልጆች ነበረኝ። ይሆነኛል ብዬ ትዳር ይዣለሁ፣ ይረዳኛል፣ ይጠቅመኛል ብዬ ይዣለሁ። ግን በልጆቼ ህይወት ሲመጣ ይቅርብኛል፣ ትዳር የፈታሁት። ስለዚህ አላህ ደግሞ ሰበብ አድርጎ ይሄ ፈጠረው አላጠፋውም ማለት በቃ እውነት እንደተባለ ወለድኩ። ያው አላህ ነው እዚህ ሰፈር አላህ መጥፎ ነገር አላህ አይንካው። ሙስሊሙም ምኑም ምኑም ያረዳኝ። ወለድኩ፣ ወጣ። በወለድ በወጣ በ15 ቀኔ የሚቀመስ ነገር የለም ቤት ውስጥ። በቃ እነዚህ ልጆች ምን ልስጣቸው? ፈተና ደረሰብኝ። በቃ ከአከራዬ እኔ በቃ አሁን ያለኝ አማራጭ እነዚህ ሰብስቤ ቤተሰብ ጋር ልሂድ። ቤተሰብ ሂድ ሄደሽ ገጠር አሁን ምን ልታረጊ ነው? በቃ ምንም በዘመድ በትናቸዋለሁ። ከዛ እንግዲህ እኔም እንዳኖረኝ እኖራለሁ። አትሄጂም አለች። እንደምን አደርጋለሁ? እስቲ ታገይ አለች። ከዛ ልጁ እኔ ይዘዋለሁ። ልጁ ደግሞ ብታይ በቃ የሆነ ሰው ፊት የምታመጪው አይደለም። አላህ እንደው እንትን ሲለው ማለት ነው። እሺ ምን አደርጋለሁ? ፀሐይ ላይ ይሄ ይዤ እወጣለሁ። አትወጭም። እሺ ታስተኚዋለሽ፣ ጉሊት ጀምሪ። እነሱ የሚሰሩበት ቦታ ላይ አለ። እሱ ጋር ወጥተሽ ትንሽ ትንሽ ከሰዓት ትንሽ ትንሽ የሸጥሽ ልጆቹ እንትን ትያለሽ አለች። ከዛ እሷ ደግሞ እሺ ብያት ጉሊት መውጣት ጀመር። ከዛ ሴቶቹም ያው ሴት ስንባል ብዙ ነገር አለ። ተነቋቁረን ትቼ በቃ እሺ በቃ አሁን ሴቶ እዛም ልሰራ አልሰጡኝም። እሺ እና ምን ላድርግ? እዚህ ጋር አንቺ ደጅ እዚህ ጋር ልጀምር አልኳት። አላህ እዚህ ጋር ማን ይገዛሻል ስትለኝ ምንም አላህ ርስቅ ራሱ ያመጣዋል እሸጣለሁ አልኳት። እሺ ጀምሪ ከሄደልሽ አለች። እንግዲህ እዛ መንገድ ያው ዝም ብለው እንትን ነው ከቤቷ ደጅ ማለት ተከራየሁት ቤት ደጅ አላህ ይስጣት፣ እሷም አላህ ሀቲማ ያሳምርላት ሰጠችኝ። አይዞ አይዞ ያለችኝ ልጆቿ ስታጎርስ ያጎረሰችልኝ በጥሩ ደረጃ በቃ እንትን ያለችልኝ እዛ ጀመር። ይኸው አልሐምዱሊላ ልጆቹ ያው ያ ትላንት የት ልጣለው ላጥፋው ያልኩ ልጅም አሁን አልሐምዱሊላ ደርሰዋል። ይኸው ትምህርት ቤት ገብተዋል፣ ቁርአን ይቀራል እና መንግስትም ውሎ ይግባ እንደ ወዲህ አንዳንዴ መንግስት ባይኖርም እኛ እውነትም ጅን በትሆን ነበረ። ያው ዩኒፎርማቸውም ምሳቸውም ምናቸውም ያው ቀበሌውም ያቀናል። ግን እውነት እንዳለች ጀሚላ ይኸው ወረቀት አስገብተናል። 6 ዓመት 5 ዓመት ይሆናል። የእኛ ወረቀት የት እንዳለም አይታወቅም። እውነትም ከዛሬ አንዱ ይቀየራል። ስንሄድ ደግሞ ያናግረን የለም። ያ ግን አልሐምዱሊላህ ከአላህ ተስፋ አይቆረጥም። ይኸው አለን እስካሁን ቁመን እንሄዳለን። ለብሰን ከልጆቻችንም ለብሰን እናድራለን። በአቅማችን ተከራይተን እንግዲህ አሁን አሁን ነው የከበደ። ያ መቼም ክራዩም ስንት ቤተሰብ አለሽ፣ ልጆችሽ ይቆጠራል። አንቺ የሚያንሱሽ ልጆች ስንት ኧረ ይሄ ያክል ልጅ ይዘሽማ ሽንት ቤት ይሞላል፣ ውሃ ትጨርሳላችሁ፣ ብዙ ነገር አለ። አሁን ይሄ መጣብን ይሄ በላ መጣብን እንጂ ከዚህ በፊት ያለው ሁኔታ በአቅምሽ ተከራይተሽ ትኖሪ ነበር። በቃ በአቅምሽ 500 600 ከፍለሽ ትኖሪ ነበረ። እኔ አሁን አልጋዬ አንዘረጋም፣ አልጋዬ ወዛ ሽንት ቤት እንኳ በስብሰዋል። ግን በአንድ ፍራሽ እንዲህ በቃ እንዲህ ከአራት ልጆች ከአምስት ልጆቼ ጋር እንዲህ እንተኛለን። አልሐምዱሊላህ ያው ጤነኛ ልጆች ናቸው። ራሴም አሁን አሁን ትንሽ ደምሽ ከፍ ብለዋል እንደዚህ ብሎ እያስፈራሩኝ ሽክሙ ምንም ምንም ሲበዛ ብስጭትም ያው ብዙ ነገር አለ። የሰው ልጅ ከፈተና አልሐምዱሊላህ ብቻ ወላሂ አላህ ሐምድ ይድረሰው። እኔ ወላሂ ላዚም በጣም ይከብደኛል አንዳንዴ ማውራትም ያሳፍረና ከባድ ነው። የሰው ልጅ ህይወት ከባድ ነው፣ ከባድ ነው። ግን አልሐምዱሊላህ እውነት የተባለ በሰብር ብዙ ነገር ያልፋል። ልጆቹም አሁን ምንም ቢሆን አንቺ እኔ እዛ ጋር ጉሊት ብንሰራ እነሱ ቤት ውስጥ ያለውን ያግዙኛል። እኔ ወላሂ በቃ ትልቅ ደረጃ እንደደረሱ ነው ማየው ማለት ነው። ለምን ከትላንት ካለሁበት ስቃይ እኔ እንጃ ብቻ ቃልም ያንሰኛል፣ ውስጥ የሚረበሻል። እና አላህ ደግሞ ሰብር ከሰብረኛ ነው። ሰብር አላህ ይስጠን፣ ውስጣችንም አላህ ኢማን ይስጠን። አዎ ብዙ ነገር ይቀርብናል። ውስጣችን ውስጥሽ ኢማን ካለ እውነትም ልጆችሽ ቤት ውስጥ ኢማን ካለው ራስሽ ኢማን ካለው አንድ ዳቦ ቆርሰሽ አንዳንድ ቤት መሶብ ሙሉ ይጋገራል፣ በ50 ኪሎ ጤፍ ይፈጫል። ያ ሁሉ በረካ። እኛ ግን አልሐምዱሊላህ ወላሂ በ10 ብር በ20 ብር ዳቦ ልጆቻችን ቅማምሶ ትምህርት ቤት ሄደው ይመጣሉ። በቃ ወዛቸውም ምናቸውም እኔ ወላሂ በቃ ከባድ ነው የሚሆንብኝ። ግን አላህ ሀምድ ይድረሰው። ወላሂ እኛ ኒምአችን ኒምአ ነው። በቃ ሙስሊም የተባለው ኒምአ ነው። ለምን የአላህ ራህመት በራህመቱ ነው የምንኖረው። ለምን እኔ በራሴ ወላሂ ይከብደኛል። አሁን ሳስቦ ይሄ ሰርቼ ነው እንደው የአቅሜ ቤት ኪራይን ከፍዬ የልጆቹን ጎሮሮ ሸፍኜ እኖራለሁ። እንዴት ነው ከየት አምጥቼ ነው የምጨምርበት? እንደው የምጨምርበት ነገርስ የለም። ይሄ ራሴ በጣም ከባድ ይሆንብኛል። ለምን አሁን አሁን ነው ትንሽ የከበደ እውነትም በቤት ኪራዩ በቃ አሁን በቤት ኪራይ አቅም የሌለው ሰው ቤት ኪራይ አጣ። በቃ አሁን በቤት ኪራይ ነው። በቃ ልጆቻችን ተቆጠሩ። በቃ ምንም እዝነት ጠፋ። አሁን እኔ ያለሁት መስጊድ ነው፣ መስጊድ ውስጥ ነው። እዚህ ጋር የሚሰገድበት ቤት ነው። ከዚህ በፊት 1000 ብር ነበረ የምከፍለው። አሁን ዘንድሮ አላቅም ይሄ ያክል ክፈይ በቃ ካልቻልሽ ውጪ ያሉኝ። ወላሂ እኔ አሁን እሱ ነው የተሰማኝ። ሙስሊም ናቸው። ለምን የአላህ ቃል ያውቃሉ። የቲም ማለት ከባድ እንደሆነ ያውቃሉ። ግን አቅመ ደካማ አይተው በቃ እስካሁን በእዝነት አስቀመጥሽ፣ አሁን ካልቻልሽ ውጪ አሉኝና እንግዲህ የት እሄዳለሁ ብዬ እዛም ቁጭ ብያለሁ። እና አላህ ከአላህ ከሰው ባይገኝ አላህ እዝነቱ ከአላህ እናግኘው እንጂ ከባድ ነው።
በጣም አላህ ሀገራችንንም
አላህ ሰላም ያርግልን። እናንተም አላህ ኸይር ገዛችሁ አላህ ይክፈላችሁ። እነዚህም
ኢንሻአላህ ስልክ ቁጥሯም እየሄደ ነው። ስልክ ቁጥሯ እናስቀምጣለን። አድራሻዋን ደውላችሁ ልትዘይሯት ልታወሯት ትችላላችሁ። የቲም እናት ናት። የቲም አሳዳጊ ናት። አምስት ልጆች ይዛለች። አምስት ነው አራት?
አምስት።
አምስት ልጆች ይዛለች። ኢንሻአላህ ሌላ የምትጨምሪልን ነገር ከሌለ እስከ ሀገራችን በጣም ውጥረት ላይ ናት። እኛም በጣም ተጨንቀናል። ዓለም ላይ ያለው ሁሉ ተጨንቋል እና ሁሉም ህዝብ ትንሹ ትልቁ ሁሉ ጭንቀት ላይ ነው ያለው። ዱዓ አድርጉልንና ዛሬ እናት መንገዳችንን በዚህ እንጨርስ ኢንሻአላህ። ሁሉም ሰው በያለበት አሁን ሀገር በጣም በብዙ ችግሮች ውስጥ ተወጥራለች እና አንዳንዴ ሁሉ የምታዘመው ነገር እኔ ዩቲዩብ ላይ ራሱ እንዴ ሀገር እንደዚህ እኛ ጦርነት ላይ ሆነን ይሄ ያሳስበናል እንዴ፣ ስለ እሱ አታወሪም እንዴ? ሁሉም ሰው ስለ አንድ ነገር ሊያወራ አይችልም። ሁሉም ሰው ስለ ጦርነት እያወራ ነው። እንደገና እኛ እዛ ቁጭ ብለን ዛሬ የት ቦምብ ተጣለ፣ ዛሬ ምን ተገደለ፣ ዛሬ ምን ሞተ ማለት ነፍሳችንን ከማስጨነቅ ራሳችንን ከመጉዳት ይልቅ ለዚህ ህብረተሰብ አንድ ብር ወይም ደግሞ አንድ ዳቦ አይጥልለትም ወይ ደግሞ አንድ ወታደርን ወይ ደግሞ አንድ ሰውን እዛ ከመሞትና ለእኛ ብሎ ከመሰዋት አያድነውም። ነገር ግን እንደዚህ በየቤቱ አሁን ባለው ነገር አንጻር ሁሉም ውጥረት ላይ ነው ያለው። በጣም ችግር ላይ ያሉ ሰዎች ደግሞ በዚህ ሰዓት እጅግ በጣም ይቸገራሉ። የባሰ ችግር ውስጥ ይገባሉ። ሰው ሁሉንም ትኩረት ወደ አንድ ቦታ ሲወስድ ሚያያቸው፣ ሚያጎርሳቸው፣ ሚያለብሳቸው ያጣሉ። ስለዚህ እኛ ማድረግ የምንችለው ጎረቤታችንን ማየት ነው። እኛ ማድረግ የምንችለው ይሄን ጊዜ ለማለፍ ለሚገባው ሰው የሚገባውን መስጠት ነው። እኛ ተሽለን ከተገኘን ጎረቤታችን ያለው ሰው ይሄን ጊዜ ከኛ ጋር እንዲሻገር ማድረግ ነው እንጂ እዛም እዚህም ሆነን እንዲወጣ እንዲገባ እንዲሆነ እንዲህ ብሎ መጮህ ምንም የሚጠቅመው ነገር ለሀገርም ሆነ ለሰው ለራሳችንም ቢሆን አይጠቅመንም። ማየት ምን ያለብንን ማየት የሚገባንን እኔ ከዛ ውጭ ግን እኔ በዚህ ሰዓት ምንድን ነው ማድረግ የምችለው? ምንድን ነው ማድረግ የምችለው? ምክንያቱም ሰዎች ለእኛ ሲሉ ህይወታቸውን እየሰጡን ያሉት በዚህ ሰዓት ከሞቀ አልጋቸው ተነስተው ከሞቀ ፍራሻቸው ከልጆቻቸው ከሚስቶቻቸው ከሞቀ አልጋቸው ወርደው ለዚች ሀገር ሲሉ ለእኛ ሲሉ ህይወታቸውን ለመሰዋት ህይወትን ማለት ነው፣ ገንዘባቸውን አይደለም፣ ጊዜያቸውን አይደለም፣ ውበታቸውን አይደለም፣ ህይወታቸውን የማይመለሰውን የማይተካውን ህይወት ለመሰዋት ቆመውልናል።
ብዙ ሰዎች በየቀኑ እየሞቱ በየቀኑ ለኛ ዋጋ እየከፈሉ ነው። እኛ ግን ነገ ጥለነው የምንሞተውን ነገር፣ ነገ ጥለነው የምናልፈውን ነገር መስጠት አቅቶን ጭራሽ ደግሞ ወሬ ማራገብና ሁሉም ሰው ወደ አንድ መንገድ እንዲመጣ ማድረግ ምንም አይጠቅምም። የሚጠቅመው የትም ዓለም ላይ ያላችሁ በአሁን ሰዓት ይሄን ነገር የምትሰሙ እኔ ምን ማድረግ እችላለሁ? እኔ አንድ እናት በዚህ ችግር ምክንያት፣ በዚህ ጦርነት፣ በዚህ ድህነት፣ በዚህ ውጥረት ምክንያት ተረስታ ዳቦ አጥታ እንዳትሞት ምን ማበርከት እችላለሁ? እኔ እዚህ ጋር የተረፉ ቁም ሳጥን ሙሉ ልብሶችን ለማን ማበርከት እችላለሁ? የቤት ኪራይ መክፈል አቅቷቸው ጎዳና የወጡ ብዙ ሰዎች ይኖራሉ። በዚህ ሰዓት ልጆቻቸውን ማብላት አቅቷቸው ብዙ ነገሮች አሉ። ስለዚህ 1 ብር፣ 1 ሪያል፣ 1 ዶላር፣ 1 ሳንቲም አንድ እናትን አመታት ልትለውጥ ትችላለች። የአንድ እናትን ቀናት ልትለውጥ ትችላለች። ስለዚህ ምንችለውን እናድርግ። ምንችለውን ስናደርግ ነው ነገሮችን ሁሉ መቀየር የምንችለው። ሁላችንም ደግሞ ከፈለግነው ምንችለው ነገር አለ። ሁላችንም ጋር ምንችለው ነገር አለ። ሁላችንም የምንችለውን ነገር ማድረግ ከቻልን ሁሉም ነገር ይቀየራል። ሁሉ ነገር ይስተካከላል። ለኛ ብለው እያለፉ ያሉም ደማቸው ክቡር ይሆናል። እዚህ ጋር እናቶቻቸውን እንጠብቅላቸው። እነሱ ለኛ እየሞቱ ነው። የእነሱ እናቶች ግን በድህነትና በችጋር ሊሞቱ ይችላሉ። እነሱን እንጠብቅላቸው፣ እነሱን እንይላቸው፣ ጎረቤታችንን፣ ከተማችንን እንጠብቅ። ምክንያቱም ረሃብ ሌላው ጦርነት ነው። ነገር ረሃብ ውስጥ ከገባንና አሁን ፈቲ ያለቻቸው 48 ሰዎች ከወለል በታች የሚባል ድህነት ውስጥ ጧሪ ቀባሪ የሌላቸው እናቶች ናቸው። ምናልባት የነዚህ ልጆች ወይ እዛው ዘመቻ ላይ ለኛ ዋጋ ከሚከፍሉት አንዳቸው ሊሆኑ ይችላሉ። ስለዚህ እኔ አሁን ስለዚህ ጉዳይ ማውራትም እንትኑም አይደለም፣ ግን እያንዳንዷ የምናደርጋት ነገር ለዚች ሀገር ለዚህ ሰላም በጣም ዋጋ አለው እና ወደዛ ከመጠቆም ምን ማድረግ እችላለሁ እኔ ቁጭ ብሎ ከማማረር ከማልቀስ ራስን ቆዳን ከማበላሸት ምን ባደርግ ነው የምጠቅመው ህብረተሰቡን፣ ምን ባደርግ ነው እንደው ይሄን ጊዜ እንዲያልፍ የሆነች ነገር ማድረግ የምችለው ብለን ወደ ራሳችን ብናይ ይሄን ጊዜ መሻገር እንችላለን ኢንሻአላህ። በዚህ ሰዓት በጣም ብዙ ሰዎች ስለሚጎዱ።
አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። ይንጎድን ከረኸማ ይንጎድን ከረኸማ አጊ በርንደ መርሐባ በርንደ መርሐባ በርንደ የጨነቀ የጨነቀ ደስታ በባሸ ጠበጣ አፍያ ጤንነት ቦታ ጤንነት ቦታ ጤንነት ቦታ ይቾና ምንንከረ ሊላህ ወረሱል ማሻአላህ ባረንታ የመውሊድ ያጎነን እሸገረን ይብኸማ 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 አሎ እዘር እንደ አንቀፍ እንደ አላሁ ፈጣሪ ቀባሪ አዘር እንደ ወጣና አሎ ድርብ በድርብ አንጣ አንጣ አብቃኝ ተጣጣ አብቃኝ ተጣጣ እንቃ ደንጃዳ ናቆ ናቆ አመ ተዝኽ ጭንቅ ተዝኾታ ይለምድ ምጠራም አጣ ነው ሮም አይ ባርም ተጥንጭት ወይ አኳ ነጃጫ የትራኦ ወኸይሰንጎኽና ንሽነ ነገም ሳስተኛ አፈኳኑታ ተምርሽሪ እንንከረ አናንወታ ዮራን ይናምቲ አፈካ እንደንዳር ዮራን እንከረ ኦሬ በሮ ይባሮም በጉራጌ እንከረ ኦሬ ቀጠሮም ባሁን እንከረ ኦሬ ጦመነ በስጁት እስላም በስጁት ጦመነ በጸሎት ባሮ በገጠር ዘኳኹት በነከረው እንከረ ተቸነ በላ ወነደ ቅያማ የጥምጥም አሎ ድርብ በድርብ ድርብ በድርብ ድርብ በድርብ የጥምጥምታና የጥምጥምታና የሚንደ የሚንደ ያጎነን የንከብ እንቃል እልኽልኽ የሚ ነከብኹም እያቴ ጌምቤታ እርር እርር ፈለል ማት ኤተን አግየበር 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 አግየበር።
እሺ ቤተሰቦቻችን፣ እንግዲህ ዛሬ እጅግ በጣም ደስ የሚል ቀኑ ሙሉ እዚህ ብለን በጣም ቆንጆ ቆይታን ያደረግነው በእናት መንገድ ከእናቶቻችን ጋር ስለ ሀገራችን አወራን፣ ስለ ራሳችን፣ ስለ ትዳራችን፣ ስለ ኑሯችን፣ ስለ መንገዳችን ብዙ ነገር ተወያይተናል። እስካሁን አብራችን ስለነበራችሁ እጅግ በጣም አመሰግናለሁኝ። በብዙ ክፍሎች ተከፋፍሎ የቀረበ ፕሮግራም ነው። እንግዲህ እንደምታውቁት በጣም እንደወደዳችሁት ብዙ ነገር እንደተማራችሁበት እርግጠኛ ነኝ። እንግዲህ ቀጣይም በሌላ እንደዚሁ በተመሳሳይ ፕሮግራም እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።